እጅግ በጣም በሚያሳዝን መልኩ በርካታ ሰዎች ራሳቸውን አያምኑም። ይህ አእምሮን የሚያደነዝዝ፣ አካልን ሽባ የሚያደርግ ራስን የመጠራጠርና ራስን ያለማመን አባዜ ስንቶቻችን ተጠናውቶናል። አሁን ባለንበት ዘመን ራሳቸውን አቅመቢስና ችሎታ የለሽ አድርገው የሚቆጥሩ ሚሊዮኖች ናቸው። እነዚህን ደስታ የራቃቸው ሰዎች በሄድንበት ስፍራ ሁሉ እናገኛቸዋለን። በዛሬ ቪዲዮ ራሳቸውን በሚጠራጠሩና ራሳቸውን ባለማመን ከሚሰቃዩ ሰዎች መካከል እንዴት ነፃ መሆን እንደምንችል እንዲሁም በራሳችሁ እንዴት ማመን እንደምትችሉ ካነበብኩት አካፍላችኋለሁ። ማንኛውም ሰው አእምሮውን ከጥርጣሬ ነፃ ሲያደርግና በራሱ ሲተማመን የሚገጥሙትን ችግሮች መፍታት ይችላል። በራስ የመተማመን መንፈሳችሁን አጠናክሩ። ሰዎች ነገሮችን መስራት እንደሚችሉ ማሰብ ሲጀምሩ ይለወጣሉ። ከመታበይ ነፃ ሆነው በራሳቸው ችሎታ የሚያምኑ፣ በራስ የመተማመን መንፈሳቸውም መሰረቱ የማይናወጥ የሆነ ሰዎች ጥንካሬያቸውን ብርታት ለሚጎድላቸው ስለሚያስተላልፉ የምድር ጨው ናቸው። በመጠራጠርና በማመንታት ጊዜያችሁን አታባክኑ። በውስጣችሁ ያለውን ችሎታና እምቅ አቅም በሙሉ ተጠቀሙ። ለማሸነፍ ወስኑ። ይህን ጊዜ በራስ የመተማመን መንፈሳችሁ ይዳብራል። ሁልጊዜም ቢሆን በራስ መተማመን ውጤት እንደሚያስገኝላችሁ አስታውሱ። ምክንያቱም ሰዎች የተፈጠሩት ለመውደቅ፣ ለመሸነፍ አይደለም። እንዲሁም በራስ መተማመን የስኬት የመጀመሪያ ሚስጥር ነው። ይህንን አስታውስ። ሕይወት የሰጠሃትን ነው መልሳ ልትሰጥ የምትችለው። ሕይወት እያንዳንዳችንን በራስህ ታምናለህን ብላ ትጠይቅሃለች። የሕይወትን ሽልማት የሚያገኙ የሚያምኑ ብቻ ናቸው። እኔም ከሕይወቴ ጎድሎኝ የነበረው ይኸው ነው። በራሴ ላይ እምነት አልነበረኝም። በድንገት ግን ስለ ራሴ ተገለጸልኝ። የውድቀት ሕይወት ስመራ መቆየት የታወቀኝ። መፍትሄውም በስራዬ ውጤታማ መሆን እንደምችል በሙሉ ልቤ በማመን ግቤን ለማሳካት መትጋት መሆኑን ወሰንኩ። እምነት እርምጃ መፈክሬ ሆነ። እምነት ያለ እርምጃ እርባና ቢስ ነው። ስለሆነም በቀጣዩ ማለዳ አንድ እርምጃ ለመውሰድ ወሰንኩ። ለወትሮ ከመኝታዬ ከምነሳበት ሰዓት አንድ ሰዓት ቀደም ብዬ ተነሳሁ። ድምፄን ከፍ አድርጌ ለራሴ ዛሬ ስራዬን በአግባቡ የማከናውንበት ዕለት ነው አልኩ። ያን ዕለት ቀኑን ሙሉ በደስታ መንፈስ ቅን ተግባር በመፈጸም በመጀመሬ ለወትሮዬ ገና ከመኝታዬ በማልነሳበት ሰዓት የመጀመሪያ ሽያጬን አከናወንኩኝ። ከዚያ በኋላ ዓለም የተለወጠች መሰለኝ። ባገኘሁት ውጤት በጣም ነበር የተገረምኩት። በእነዚህ ሁሉ ዓመታት ችግሬ ምን እንደነበር አወቅኩ። በራሴ አላምንም ነበር። አሁን አስተሳሰቤ አዎንታዊ ከሆነ ምንም ለማድረግ እንደምችል ተገልጾልኛል። ሁሉ ነገር ተለውጧል። ይህም የሆነው እኔ በመለወጤ ነው። ነገሮችን ለመለወጥ ከፈለጋችሁ በቅድሚያ ራሳችሁን መለወጥ አለባችሁ። በራሳችሁ እመኑ። አንድን ነገር ለመስራት የሚያስፈልገው እውቀትና ችሎታ እንዳላችሁ በመረዳት ላይ የተመሰረተ በራስ የመተማመን መንፈስን አዳብሩ። ይህን ከመሰለ በራስ የመተማመን ደረጃ ላይ ለመድረስ አእምሮን እንዴት መቆጣጠር እንደሚቻል በቅጡ ማወቅ ተገቢ ነው። የአንድ የማውቀው ሰው ታሪክ አእምሮን መቆጣጠር ለስኬታማነት የሚያበቃ ኃይል መሳሪያ መሆኑን ያሳያል። ይህ ሰው ስኬት የራቀውና በራሱ መተማመን የተሳነው ነበር። በርካታ ስራዎች ላይ ተሰማርቶ የነበረ ቢሆንም በአንዱም ስኬታማ መሆን ሳይችል ቀርቷል። ነገር ግን በጊዜ ሂደት የተሸናፊነት አስተሳሰቡን ቀልብሶ በግል ሕይወቱም በስራውም ስኬታማ ለመሆን በቃ። ተአምራዊው ለውጥ የተከሰተው አእምሮውን እንዴት መቆጣጠር እንደሚችል በተረዳ ጊዜ ነበር። የዚህ ሰው ችግር ለእርሱ ሳይታወቀው በውስጡ ሁልጊዜም መጥፎ ነገር እንደሚገጥመው መጠበቁ ሲሆን፣ ከዚህም የተነሳ አእምሮው ውድቀትን የሚያስከትልበትን ሁናቴ ይፈጥርበታል። በልበ ሙሉነት ጥሩ ነገር እንዲጠብቅ መማር አለበት። አንዳች ጥሩ ነገር እንደሚገጥመው የመጠበቅ ልምምድ በራሱ አቅም እንዲያምን ያደርገዋል። በእርግጥ አንድ ሰው የሚያገኘው በውስጡ የሚጠብቀውን ነው። ዘውትር የምንጠብቃቸው ነገሮች ከእነርሱ ጋር ተያያዥ የሆኑ ሁናቴዎችንና ክስተቶችን ይስባሉ። ይህም ሰው መልካም ነገር እንደሚገጥመው መጠበቅን ሲለማመድ መልካም ነገሮች በሕይወቱ መከሰት ጀመሩ። ቀስ በቀስም ይህን ልምድ አድርጎ ያዘው። እችላለሁ ብሎ ካሰበ ማንኛውንም ነገር ማድረግ እንደሚችል ተገለጸለት።
ይህ ሰው ይህን ወሳኝ ለውጥ በራሱ ላይ ካመጣ በርካታ ዓመታት አልፈዋል። ዛሬ እርሱ በተሰማራበት መስክ ካሉ ስኬታማ ሰዎች መካከል አንዱ ሲሆን በርካታ ሰራተኞችን በስሩ ይመራል። መልካም ነገር እንደሚከሰት የመጠበቅ ሕግ በእውነቱ ሕይወቴን ታድጎልኛል፣ በስኬትም ወደ ላይ ከፍ አድርጎኛል። ይህ ልምምድ ዘውትር ውድቀትን ከመጠበቅ ነፃ አውጥቶ ማንኛውንም ነገር በአግባቡ መወጣት እንደምችል እንዳምን አድርጎኛል ሲል ምስክርነቱን ሰጥቷል። እውቁ የስነልቦና ተመራማሪ ዊሊያም ጄምስ እንዲህ ብሏል። የዚህ ዘመን ትልቁ ግኝት የሰው ልጆች አስተሳሰባቸውን በመለወጥ ሕይወታቸውን መለወጥ እንደሚችሉ ማወቃቸው ነው። ከውድቀት ይልቅ ስኬትን በምናቡ የሚስል እንዲሁም ጥልቅ ጥናት ማካሄድ የሚያስከፍለውን ዋጋ ለመክፈል ዝግጁ የሆነ ሰው ከግቡ ይደርሳል። እዚህ ነጥብ ላይ የምናብ ምስል ወሳኝ ነው። ምክንያቱም የምንሆነው በአእምሯችን ካለ ግለ ምስላችን ጋር ጥብቅ ቁርኝነት አለውና። የምናስበው በምናባችን የምንፈጥረው ምስል ማንነታችንን ይወስነዋል። እያንዳንዱ ሰው ችግር ይገጥመዋል። የከፋውን በመጠበቅ አእምሯችን ይደነዝዛል። በአግባቡ ስራችንን ማከናወን ይሳነናል። ነገር ግን በአሉታዊ አስተሳሰብ ፋንታ በምናብ የስኬት ምስልን በመያዝ በችግሩ ላይ አእምሮንና ልብን በመወርወር ችግሩ ሊፈታ ይችላል። ውጤት የአእምሮ ግፊት ተከትሎ መምጣቱ አይቀርም። ስህተት በፈጸማችሁ ጊዜ ለምን ይህን አደረግኩ ወይም ለምን ያንን አላደረግኩም ነበር በማለት አምርራችሁ ራሳችሁን መውቀስ ወደፊት ለመዝለቅ የሚያስችላችሁን በራስ የመተማመን መንፈስ ይሰብራል። ስህተት መፈጸም በራሳችሁ ማመን እንድታቆሙ እንዲያደርጋችሁ ፈጽሞ አትፍቀዱ። ምክንያቱም በአእምሯችሁ አጥብቃችሁ ያልያዛችሁት ነገር ሁሉ ያልፋልና። የሰው ልጅ የሚያድገውና የሚሻሻለው በሙከራና ከስህተቶቹ በመማር መሆኑን አስታውሱ። ስኬታማ ሰዎች ራሳቸውን የሚቆጣጠሩ፣ ከስህተቶቻቸው አዲስ ዘዴን የሚፈጥሩ፣ የሚወስዱት እርምጃ የሚያስከትለውን ውጤት በጸጋ የሚቀበሉና ሳይረበሹ ወደፊት መጓዛቸውን የሚቀጥሉ ናቸው። በእርግጥም ከስህተት አብዝቶ መሻት ከስኬት ሊያሰናክላችሁ ይችላል። ስለዚህ ሌላ ጊዜ ስህተት ስትፈጽሙ ምን ሊያስተምራችሁ እንደሚችል ተመልከቱ። ከዚያም እርሱን ተሞክሮ ያዙትና በድጋሚ ሞክሩ። ይህንን ሐሳብ ሊያጠናክርልን የሚችል አንድ ምሳሌ ካነበብኩት እዚህ ነጥብ ላይ እናንሳ። ከብዙ ዘመናት በፊት አንድ ታዳጊ ከድልድይ ላይ ሆኖ ከታች ያለውን ወንዝ ሲፈስ ተመለከተ። ወንዙም ብዙ ግሳንግስ እያንሳፈፈ ይሄድ ነበር። ይህ ወንዝ ለመቶ ምናልባትም ለሺህ ዓመታት በዚህ ስፍራ ከድልድዩ በታች ሲፈስ ኖሯል። አንዳንድ ጊዜ የውሃ ሞገድ ይበረታል፣ ከዚያ መልሶ በዝግታ ይፈሳል። ሁሌም ግን ከዚያ ድልድይ ስር ያልፋል። የዚያን ዕለት ወንዙን ሲመለከት ታዳጊው አንድ ነገር አገኘ። በእጅ የሚዳሰስ ቁሳዊ ነገር አልነበረም ያገኘው፣ ሊያየውም አይችልም ነበር። ሐሳብ ነበር ያገኘው። በድንገት ጽሞና ውስጥ ሳለ በሕይወቱ ያለ ነገር ሁሉ ከድልድዩ ስር እንደሚያልፍ፣ ዳግም ላይመለስ እንደሚነጉድ ታወቀው። ከድልድዩ በታች ያለው ውሃ የሚለው ሐረግም አስደመመው። ከዚያን ጊዜ በኋላ ይህ ሐሳብ የሕይወቱ መርህ ሆነ። ምንም እንኳን ጨለማ ቀናትን፣ ውጣ ውረድ የበዛባቸው መንገዶች፣ በብዙ መቀልበስ የማይችለውን ስህተት ሲፈጽም ወይም አንድን ነገር ዳግም ላያገኘው ሲያጣ፣ የዚያን ጊዜው ታዳጊ የአሁኑ ጎልማሳ የፈሰሰ ውሃ ነው ከድልድዩ ስር ያለፈ ይላል። ከዚያ በኋላ ምንም ነገር ለመለወጥ ላይችል አይጨነቅም። የፈጸመውም ስህተት ወደ ታች እንዲጎትተው አይፈቅድም። ራሳችሁን ልታገኙና በራሳችሁ መተማመን መጀመር የምትችሉት ስህተትን ስትፈጽሙ ነው። ራሳችሁን ካገኛችሁና በራሳችሁ መተማመን ከጀመራችሁ በኋላ ተቀብረው የነበሩ ችሎታዎቻችሁ ይገለጻሉ። በእናንተም ላይ ለውጥ ይመጣል። ይህንንም ለውጥ ተከትሎ ሁሉ ነገር ይለወጣል። ራስን ማወቅ ሐሳብ በአእምሮ ውስጥ የሚፈነዳበት በጣም ወሳኝ ተሞክሮ ነው። ይህን መሰሉ የሐሳብ ፍንዳታ የሚከሰተውም ማንኛውም ነገር ለመስራት እንደምትችሉ ስታምኑ ነው። የዛሬውን ሐሳብ በእነዚህ 7 ነጥቦች እናጠቃልለው። አንደኛ፣ በራስ መተማመን የመጀመሪያው የስኬት ሚስጥር መሆኑን አስታውሱ። ስለዚህ ራሳችሁን እመኑ። ሁለተኛ፣ በራሳችሁ ማመን እንዳለባችሁ ካወቃችሁ በኋላ ከግባችሁ እንዳትደርሱ ምንም የሚያግዳችሁ ነገር አለመኖሩን ወስናችሁ ወደፊት ገስግሱ።
በውስጣችሁ ያለውን ሁሉ አውጥታችሁ በስራ ላይ አውሉት። ሕይወትም ለእናንተ የያዘችውን ሁሉ ትሰጣችኋለች። ሶስተኛ፣ መልካም ነገር እንደሚሆንላችሁ ጠብቁ። ክፉን ሳይሆን መልካሙን ወደ ራሳችሁ መሳብ እንደምትችሉ እመኑ። አራተኛ፣ ራሳችንን እንደምንመለከተው ነውና የምንሆነው። ስለ ራሳችሁ የምትስሉት ምናባዊ ስዕል አዎንታዊ ይሁን። ራሳችሁን በልበ ሙሉነት ተመልከቱ። አምስተኛ፣ አንድም ስህተት የቱንም ያህል ትልቅ ቢሆን በራሳችሁ እንድታምኑ ሊያግዳችሁ አይገባም። ከስህተታችሁ ተማሩና ወደፊት ቀጥሉ። ስድስተኛ፣ ራሳችሁን ፈልጋችሁ ካላገኛችሁ ፈልጋችሁ አሁኑኑ አግኙት። ከዚያም ራሳችሁን መውደድ ትጀምራላችሁ። ሰባተኛውና የመጨረሻው፣ እንደምትችሉ ካሰባችሁ ትችላላችሁ። ይህንን በውስጠ ሕሊናችሁ ላይ አትሙት።